ሊባኖስ ጻድቁ ከጫጉላው ቤት ወጥቶ ወደ ኢትዮጵያ መጣ በመልአክ ተመርቶ፣ በማያውቁት ሀገር በባት ተከቶ፣ በትሕርምት ለመኖር ለመወሰን ሽቶ፣ ሰማይ እንዳያዝንም እንዳይበቅል ሳሩ ጸልዮ አደረገ ጌታን እንዲፈሩ። ሕዝቡን ሊያሳያቸው የአምላክ ጸጋውን አባ በጸሎቱ አነሳው ምውቱን። ከአንደበቱ ጸሎት ከእጁ መስቀሉ አይለይም ነበር። በሄደበት ሁሉ ጸሎቱ ናትና የእርሱ ጉልበት ኃይሉ። ሰላም በሀገር ውስጥና ከሀገር ውጭ ያላችሁ ውድ የቤተ ማርያም ሚዲያ ተከታታዮች፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። እነሆ በዛሬው ዕለት ይዤላችሁ የመጣሁት ጥር 3 የሚከበረው የጻድቁ አባታችን የአቡነ ሊባኖስ ወይም ደግሞ የአባ ሊባኖስን ታሪክ ነው ማለት ነው። እንግዲህ አባ ሊባኖስ ዘመጣ እየተባሉ ይጠራሉ ማለት ነው። ሀገራቸው ሮም ነው። አባታቸው አብርሃም፣ እናታቸው ንግሥት ይባላሉ። ይቀራቸው የማይባሉ ባለጸጎች ነበሩ። አካለ መጠን ሲያደርሱ ከአዝማደ ነገሥት የሆነች ቆንጆ ልጅ አጭተው አጋቧቸው። በልተው ጠጥተው ተጨዋውተው ሲያበቁ ሥርዓተ መርዓዊ ወመርዓት ያድርሱ ብለው መጋረጃ ጣሉባቸው። ዛሬስ ከአባቴ ጋር ነው የምተኛው ብለው ከአባታቸው ጋር ተኙ። በመንፈቀ ሌሊት ቅዱስ ገብርኤል ለመንግሥተ ሰማይ የታጨህ ነህና ተከተለኝ ብሎ እየመራ ገዳመ ዳውናስ አደረሳቸው። አበምኔቱ አባ ጳኩሚስ አስተምረው ማዕርገ ምንኩስና ሰጥተው አስተምር ብለው ወደ ኢትዮጵያ ላኳቸው። መጥተው በምድረ ትግራይ በበቅላ 7 ዓመት በጾም በጸሎት በሰጊድ በምሂር ጸንተው ቆዩ። ከዚህ በኋላ አክሱም በአንጻረ ቤተ መቅደስ ዋሻ ፈልፍለው ተቀመጡ። አንዲት ሴት ውሃ ልትቀዳ መጥታ የረገጠችው ደንጊያ አንሸራቷት ወደቀች። የታቀፈችው ሕፃን ሞተ። እያለቀሰች ስትማጸን እሳቸው ጸልየው በዘንጋቸው ነክተው አስነስተውታል። ንጉሡ ጳጳሱ ሕዝቡን ግብር እያስገበሩ እጅ መንሻ እየተቀበሉ ይኖሩ ነበር። ተዉ፣ ርስት ይሰራላችሁ፣ ይህን ያህል ግብር አታስከፍሉ፣ ይህንንም አታድርጉ አሏቸው። ይህን መጻተኛ ስደተኛ መጤ ማን ፈራጅ ያደረገው ብለው አሳደዷቸው። በምድረ ደረቃ በዓት ሰርተው ተቀመጡ። ከዚህ በኋላ ሰማይ ዝናብ ለዘር ጠል ለመከር ከመስጠት ምድርም የተከሉባትን ከማጽደቅ የዘሩባትንም ከማብቀል እንድትከለከል አደረጉ። ረሃብ ቢሆን አስታርቀን ብለው አባ አድኃኔን ላኩባቸው። ለንጉሡ ለጳጳሱ ለካህናቱም ርስት ጉልት እንዲሰጣቸው ግብር ማስገበር እጅ መንሻ መቀበሉ እንዲቀር ቃል አስገብተው ጸልየው ዝናብ እንዲዘንብ አድርገዋል። በዘንጋቸው መትተውት የፈለቀ ማየ ፈውስ የፈውስ ማይ ነበረ። ከዚያ ሆነው ሲጸልዩ ሕዝቡ ተሰብስበው እጅ ሊነሱ መጡ። ውዳሴ ከንቱ አይሹምና ፊታቸውን መልሰው ከበዓታቸው ገቡ። አባታችን አባታችን እያሉ ቢያውኳቸው ተቆጥተው ወጥተው መንገድ ጀመሩ። መንጋህን ለማን ትተህ ትሄዳለህ እያሉ ሲከተሏቸው አልተዋችሁም፣ ሁልጊዜም ከእናንተ ጋር ነኝ ብለዋቸው ወደ ሸዋ መጥተው ዘጋምኤል በሚባል ቦታ ተቀመጡ። ጥቂት ጊዜ ከቆዩ በኋላ የታዘዘ መልአክ መጥቶ ዛቲሰ መካን ኢኮነት እንቲአከ አላ ኅድግ ሎቱ ለዘይመጽእ እምድኅሬከ፣ ይህች ቦታ ለአንተ አይደለችምና ነገር ግን ከአንተ በኋላ ለሚመጣው ተውለት። ወበእንተ ጻማከሰ ትሰመይ በስምከ ደብረ ሊባኖስ፣ ስለ ደከምህባት ግን በስምህ ደብረ ሊባኖስ ተብላ ትጠራለች አላቸው። ወደ ትግራይ ተመልሰው በትሕርምት ጸንተው ቆይተው ጊዜ ዕረፍታቸው ሲደርስ ጌታ በስማቸው የተማጸነውን ሊምርላቸው ቃል ኪዳን ሰጥቷቸው በዚህ ዕለት አርፈዋል። በሕይወተ ሥጋም ሳሉ 80 ያህል አብያተ ክርስቲያናት አሳንጸዋል። ወስብሐት ለእግዚአብሔር።